አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንደምን አመሻችሁ፣ እንደምን አላችሁ እያልን የሰዓቱን መረጃ በዝርዝር ወደ እናንተ የምናቀርብ ይሆናል ማለት ነው። እንግዲህ በዛሬው ዕለት የክርስትና እምነት ተከታዮች የገና በዓልን በማስመልከት የተለያዩ የመንግስት ትልቅ የስራ ኃላፊዎች የእንኳን አደረሳችሁ መልእክት ብዙ ያስተላልፏል። ይህንን መረጃ ወደ እናንተ የምናደርስ ይሆናል። ከወር በፊት የነበረችው ጨለማ ተደግፋ ገናን በላሊበላ በደማቅ ማህበር መልኩ ማክበር እጅግ ያስደስታል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለው መልእክታቸውን አስተላልፈዋል። በመቀጠል በደብረ ሮሃ ቅዱስ ላሊበላ የተከበረው የኢየሱስ ክርስቶስ የልደት በዓል ገና በሰላም ተጠናቋል ሲል የአማራ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ኃላፊ ገልጿል። ዝርዝር መረጃ አለ። በመቀጠል የልደት በዓሉን ከሞላው ዓለም የተሰባሰቡ ኢትዮጵያውያን በተገኙበት በልዩ ደማቅ መከበሩን አስደስቶኛል ሲሉ አምባሳደር ናሲሴ ጫሊ የቱሪዝም ሚኒስተር መልእክታቸውን አስተላልፈዋል። ዝርዝር መረጃውን የምንመለስበት ሲሆን በካናዳ ነዋሪ የሆኑት አቶ አገሩ አበራ ለሪፐብሊክ ጥበቃ ኃይል 10 በሬዎችን ድጋፍ አድርገዋል። በመቀጠል የምናገኘው መረጃ የፕሬዚዳንት ሳህለወርቅ ዘውዴ በደብረ ሮሃ ቅዱስ ላሊበላ ገዳም በተከበረው የኢየሱስ ክርስቶስ የልደት በዓል ገና ላይ ያስተላለፉት መልእክት አለ። እሱንም የምናቀርብ ሲሆን ከዚህ በመቀጠል በኢትዮጵያ የተሸነፈው ጄፍሪ ፌልትማን ከአሜሪካ ታሪክ ፌልትማን ጀሪፍ ብዙ የኃላፊነት ቦታዎችን መርተዋል። በብቃት የመምራታቸው ኃላፊነቶችም ቢኖሩ አሜሪካ እንደ ሌሎች ሀገሮች መሪዎች መግደል ወይም መገልበጥ ወይም ማፍረስ እንዳለባት ነው የሚረዳው። የነኚህ ሙሉ ዝርዝር መረጃዎች አሉ። ሙሉ ዝርዝር መረጃዎችን ወደ እናንተ የምናቀርብ ይሆናል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ እንድታበረታቱን እያልን ወደ ፕሮግራሙ የምናመራ ይሆናል። ከወር በፊት የነበረው ጨለማ ተገፎ ገናን በላሊበላ በደማቅና በአማረ መልኩ ማክበር እጅግ ያስደስታል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለው መልእክታቸውን አስተላለፉ። ከወር በፊት የነበረውን ጨለማ ተገፎ ገናን በላሊበላ በደማቅና በአማረ መልኩ ማክበር በመቻሉ ደስተኛ ነኝ ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለው ገልጸዋል። ለጌታችን ኢየሱስ ክርስቶስ የገና በዓል እንኳን አደረሳችሁ አደረሰን በማለት የመልካም ምኞት መግለጫ አስተላልፈው ላሊበላ የእምነትና የተቀደሰ ቦታ ብቻ አይደለም ያሉት የርዕሰ መስተዳድሩ እጹብ ድንቅ የሆነ የኢትዮጵያ ታሪክ የስልጣኔ እና የባህል እምነት መግለጫ ቦታም ነው ብለዋል። የላሊበላ ቅርስ ኢትዮጵያ ዓለም ያለችበትን የስልጣኔ የኪነ ህንፃ ጸጋ ነው ብለው ርዕሰ መስተዳድሩ በክብር በዓሉን ላይ ባደረጉት ንግግር ተናግረዋል። ላሊበላ የሚካሄደው የእምነት ስርዓት ብቻ አይደለም። ኢትዮጵያ ለዓለም የታወቀችበትን በላሊበላ የሰው ልጅ ምን ይሰሩ እንደነበረ በጥበባቸው የምህንድስና አቅማቸውን የት ደረጃ ደርሶ እንደነበረ የሚያሳይ ቀጣይ የሰው ልጆችን ፈጠራ እና እውቀትን የሚያነሳሳ ብርሃን የሚፈነጥቅ ታላቅ ውድ ቅርስ ነው ብለዋል። ላሊበላ የእውቀትና የቴክኖሎጂ አዳራሽ ብቻ ሳይሆን ህንፃ የስነ ምግባር ተምሳሌትና መግለጫ ነው ብለዋል ርዕሰ መስተዳድሩ ይልቃል ከፍያለው። ይህ የስልጣኔ የጥብቅና የጽናት መገለጫ የሰው ልጅ ሁሉ ሀብት ነው ብለዋል። ሰዎች የሆኑ ሁሉ ይህንን የስልጣኔ ጸጋ በአካል በመገኘት እንዲመራመሩበትና እንዲያደንቁት እንዲመራመሩበትና እንዲጠብቁት እና እንደዚሁም እንዲያደንቁት ማድረግ ይገባል ነው ያሉት። በዓሉ በምዕመናን፣ ዲያስፖራዎችና ቱሪስቶች እንደዚሁም ደምቆና ፈክቶ በሰላም መከበሩ ለውስጥም ለውጭም አካላት መልእክት ያስተላልፋል ብለዋል። በሐሰት ፕሮፓጋንዳና መረጃ እየተመሩ ያሉ የምዕራባውያን የሚዲያዎች ሲቪል ድርጅቶች የሰሩትን አሳፋሪ ስህተት እርቃኑን ያስወለቀ ነው ብለዋል። የሀገር መከላከያ ሰራዊት አባላት፣ የአማራ ልዩ ኃይል አባላት፣ የአማራ ሚኒሻና ፋኖ ደማቸውን አፍሰው አጥንታቸውን ከስክሰው ውድ ሕይወታቸውን መስዋዕት አድርገው ውድ ዋጋ ከፍለውልናል። በዚህ የተደሰተ ቦታ ምስጋና ማቅረብ ተገቢ ነው ብለዋል። በዓሉን ስናከብር ሀብት ንብረታቸው ለጠፋባቸው ለተጎዱ ወገኖቻችን ድጋፍ በማድረግ የወደመባቸውን ሀብት ለመተካት እና መልሶ ለማቋቋም አስተዋጽኦ ማድረግ ያስፈልጋል ሲሉ መልእክታቸውንም አስተላልፈዋል። ይህ በዓል በዚህ ሁኔታ መከበሩ በወራሪው ኃይል ያደረሰብንን የልብ ስብራት እና የአእምሮ መታከል ይጠግናል። በትንሹም ቢሆን በተለይ በላሊበላ ከተማ የነበሩ የኢኮኖሚ መቀዛቀዝ እያነቃቃ ለዜጎች የስራ ዕድል ይፈጥራል ብለዋል። በመሆኑም ይህ የተጀመረው መነቃቃት አጠናክሮ በማስቀጠል ወደ መደበኛ ሕይወታቸው እንቅስቃሴ እንደሚመለስ የላሊበላ አካባቢ ህብረተሰብ ጥሪ አቅርቧል። ወደ ቀጣዩ መረጃችን ስናመራ ከዚህ በመቀጠል የምናገኘው በደብረ ሮሃ ቅዱስ ላሊበላ የተከበረው የኢየሱስ ክርስቶስ የልደት በዓል ገና በሰላም ተጠናቋል ሲል የአማራ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ገለጸ። በደቡብ ሮሃ ቅዱስ ላሊበላ የተከበረው የኢየሱስ ክርስቶስ የልደት በዓል ገና በሰላም መጠናቀቁን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የልደት በዓሉ በሰላም መጠናቀቁን አስመልክቶ በላሊበላ መግለጫ የሰጡት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በዓሉ በሰላም መጠናቀቁን አስታውቀዋል። በዚህ ዓመት የልደት በዓሉ በላሊበላ በልዩ ሁኔታ እንዲከበር በተደረገ ጥሪ መሰረት በታላቅ ድምቀት መከበሩንም አስታውቀው አካባቢው በአሸባሪው ህወሓት ተወሮ የነበረ ቢሆንም ከፍተኛ የመንግስት የስራ ኃላፊዎች እና የኢትዮጵያውያን በተገኙበት መከበሩንም ገልጸዋል። በዓሉ ሁሉም የአማራ ክልል አካባቢዎች በዓሉን በጸጥታ ኃይሎች በጥምረት በወጣቶች እና በሰላም ወዳድ ህዝብ የጋራ ትብብር በሰላም መጠናቀቁን ነው የተናገሩት። የጸጥታ ኃይሉ ችግር እንዳይኖርም ላደረጉት ሁሉ ምስጋና ማቅረባቸውን አሚኮ ዘግቧል። ወደ ቀጣይ መረጃ ስናመራ ከዚህ በመቀጠል የምናገኘው መረጃ የልደት በዓሉን ከሞላው ዓለም የተሰባሰቡ ኢትዮጵያውያን በተገኙበት በልዩ ደማቅ መከበሩ አስደስቶኛል ስትል አምባሳደር ናሲሌ ጫሊ ተናገረች። የኢየሱስ ክርስቶስ የልደት በዓልም ከሞላው ዓለም የተሰባሰቡ ኢትዮጵያውያን በተገኙበት በልደት ደማቅ መከበሩ እንዳስደሰታቸው የቱሪዝም ሚኒስተሯ አምባሳደር ናሲሌ ጫሊ ገልጸዋል። ለበዓሉ ላሊበላ ተገኝተው የእንኳን አደረሳችሁ መልእክታቸውን ያስተላለፉት አምባሳደር ናሲሴ ጫሊ የቅዱስ ላሊበላ ውቅር አብያተ ክርስቲያን አንዱ የታላቅነታችን ማሳያ ነው ብለዋል። የኢየሱስ ክርስቶስ የልደት በዓል ፍጹም ሃይማኖታዊ ይዘት ያለው የተጣሉ የታረቁበት፣ ፍቅር የተሰበከበት፣ አንድነት የታወጀበት፣ የፍቅር እና የነጻነት የነጻነት በዓል ነው ብለዋል ሚኒስተሯ። ኢትዮጵያን ዘር፣ ባህል፣ ቋንቋ ሳይገድባቸው ሁሉም የሀገሪቱ ማዕዘናት በአንድ መንፈስ ተሰባስበው በበዓል መታደማቸው ልዩ ኩራት እንደሚሰጥም ተናግረዋል። ኢትዮጵያ የሚያሰጋትን በአንድ ልብ ለጋራ ዓላማ የሚቆሙ፣ ለጋራ ልማት የሚተባበሩ፣ በአንድ መንፈስ ሀገራቸውን የሚወዱ እና ደምቀው በህብረ እንደ ችቦ የሚበሩ እውነተኛ የኢትዮጵያውያን ናቸው ያሉት አምባሳደር ናሲሴ ዛሬ የታየውን ህብረ እና አንድነት የዚህ ነጸብራቅ መሆኑን ገልጸዋል። የኢትዮጵያ ሕዝብ ለብዙ ሺህ ዓመታት በነፃነት የኖረ፣ ነፃነቱን የሚወድ ሕዝብ ነው ያሉት ሚኒስተሯ፣ ነፃነቱን የሚወደው ብቻ ሳይሆን የሌሎችንም የሚያከብር እንደሆነም አስገንዝበዋል። ኢትዮጵያ አኩሪ እና በዓለም አቀፍ የቱሪዝም ገበያ ግንባታ ቀደምት ተወዳዳሪ የሚያደርጓት የባህል፣ የታሪክ እና የተፈጥሮ ሀብት ባለቤት ናት ብለዋል። ኢትዮጵያ የህብሮቿን ቀልብ የሚስቡ ሰፊ ታሪካዊ፣ ባህላዊ እና መልክዓ ምድራዊ ሀብት ያላት ሀገር መሆኗን ገልጸው ለዚህ የቅዱስ ላሊበላ ውቅር አብያተ ቤተ ክርስቲያን አንዱ የታላቅነት ማሳያ ነው ብለዋል። በኮሮና ቫይረስ ወረርሽኝ እና በአሸባሪው ህወሓት ችግር ውስጥ ገብቶ የነበረው የቱሪዝም ዘርፍ በኢትዮጵያን ርብርብ የቱሪዝም መዳረሻዎች ነፃ ማድረግ እንደተቻለ አብራርተዋል። ይህ እንጂ የደረሰው ሁለንተናዊ ጉዳት ለማከም የሁሉም ርብርብ ይፈልጋል ነው ያሉት። የልደት በዓሉ የሀገሪቱ ሰፊ የቱሪዝም ሀብት የምናስተዋውቅበት ብቻ ሳይሆን በባህል፣ በታሪክና በመልክዓ ምድር በስፋት መልማት የሚችሉ አዳዲስ የመስህብ ሀብቶች እንዳሉም ጨምረው የምናሳይበት ነው ብለዋል። ዘርፈ እምቅ የኢኮኖሚ ሀብት ያለው መሆኑን በሞላው ዓለም የሚገኙ ኢትዮጵያውያን የቱሪዝም ዘርፍ ማመንጨት የሚችሉ የኢኮኖሚ አቅም እንዲጠቀሙ ጥሪም አቅርበዋል። በዓሉ ሲከበር በጦርነት የተጎዱ ወገኖቻችንን፣ የዘማች ቤተሰቦችን እና ሀገርን ለማስከበር በዱር በገደል እየተዋደቁ የሚገኙ ጀግኖቻችንን በማሰብ ሊሆን እንደሚገባ መልእክታቸውን አስተላልፈዋል። ከዚህ በመቀጠል የምናገኘው መረጃ በካናዳ የሚኖሩ አቶ አገሩ አበራ ለሪፐብሊክ ጥበቃ ኃይል 10 በሬዎችን ድጋፍ አደረጉ። በካናዳ ሀገር ነዋሪ የሆኑት አቶ አገሩ አበራ ለሪፐብሊክ ጥበቃ ኃይሉ የሰራዊቱ አባላት 10 በሬዎችን ድጋፍ አደረጉ። አቶ አበራ በሕግ ማስከበር ዘመቻ ጉዳት የደረሰባቸውን የሰራዊቱን አባላት ከጠየቁ በኋላ ባስተላለፉት መልእክት እናንተ የሀገር ዘቦች ለእናት ሀገራችሁ ክብር ለከፈላችሁ ታላቅ ምስጋና ከልብ አመሰግናለሁ ብለዋል። እኛ የዲያስፖራ ማህበረሰብ ሁልጊዜም ከጎናችሁ ነን ብለዋል። ሪፐብሊክ ጥበቃ ኃይል አንደኛ ደረጃ ሆስፒታል ኃላፊ ኮሎኔል ሙሉጌታ ተፈራ ዲያስፖራውን ለሀገሩ ከሚያበረክተው የጎላ አስተዋጽኦ በተጨማሪ ጠቅላይ ሚኒስትር ያደረጉትን ሀገራዊ ጥሪ በመቀበል ወደ ሀገር ቤት መምጣታቸው በህልውና ማስከበር ዘመቻው ላይ የተጎዱ የሰራዊት አባላትን በመጠየቅ እና በማበረታታቸው ድጋፍ ስላደረጉላቸው ምስጋና ለማቅረብ እወዳለሁ ብለዋል። የሪፐብሊክ ጥበቃ ሎጂስቲክስ ኃላፊ ኮሎኔል ተፈራ አለሙ እና ምክትል ኮሚሽነር ምክትል አሚን ሚክስቴ ምክትል ሚኪያስ ሎኪ ዲያስፖራውን እኛ እስካለንበት ቦታ ድረስ በመምጣት ስላበረታቱን እና ድጋፍ ስላደረጉልን እናመሰግናለን ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ከዚህ በመቀጠል የምናገኘው መረጃ ፕሬዝዳንት ሳህለወርቅ ዘውዴ በደብረ ሮሃ ቅዱስ ላሊበላ ገዳም በተከበረው የኢየሱስ ክርስቶስ የልደት በዓል ገና ላይ ያስተላለፉት መልእክት ነው። ዛሬ ሁላችንም እዚህ ተገኝተን በዓሉን እንድናከብር መተኪያ የሌለ ሕይወታቸውንና ሰው መተኪያ የሌለው ሕይወታቸውን ሰውተው፣ አጥንታቸውን ከስክሰው፣ ደማቸውን አፍሰው ለዚህ ክብር ላበቁን የመከላከያ ሰራዊት ጽናት ኃይሎች፣ ለክልሉ ሕዝብ እና በአጠቃላይ በሀገር ውስጥ በውጭም ላሉ ኢትዮጵያውያን ሁሉ ከፍ ያለ ምስጋና አቀርባለሁ ብለዋል። ምስጋናው እንደ ወትሮው ሁሉ ብርድ እና ውርጭን ሳይበግራቸው ሌሊትና ሌሊቱንም ሁሉ በዚህ አዳራሽ በዓሉን በማድመቅ ሁኔታ እንዲከበር ስላደረጋችሁ፣ የበለጠ ደምቆ እንዲታይ ከፍተኛ አስተዋጽኦ ላደረጋችሁ ልባዊ ምስጋና ይድረሳችሁ ብለዋል። ላሊበላን የምናውቃት ታሪካዊ ቦታ በመሆኗ ነው። ለዘመናት ይህንን ቦታዋን ይዛ ነው የቆየችው። ከ900 ዓመታት በፊት የተሰሩ እነዚህ ድንቅ ቅርሳ ቅርሶች የነዋሪዎቿ እና የቤተ ክርስቲያኗ አገልጋዮች ተንከባክበው ጠብቀው አቆይተዋታል ብለዋል። ሀገራችን በርካታ ወራሪዎችን ስትቋቋም በጥንቃቄ ይዛ የቆየቻቸው ቅርሳ ቅርሶች ነው። ይህ የዚህ ታሪክ ተረካቢ ሕዝብ በሰላም እንዲኖር ነው የሚፈለገው እንጂ ባለፉት ወራት ያየነውን አይነት አይደለም ብለዋል። የዘንድሮ ወረራ ከውጭ የመጣ ሳይሆን ከዚሁ ከሀገራችን ምድር የተነሳ የጥፋት ተልዕኮ የያዘ ቡድን ነው ያሉት። ላሊበላ ተወራ ቆይታለች። ነዋሪዎቿም ተፈናቅለዋል፣ ተዘርፈዋል፣ ተደፍረዋል፣ እንዲሁም ተዋርደዋል። ላሊበላ የመንፈሳዊ ቦታ ብቻ ሳይሆን የቱሪዝም እና የኢኮኖሚ ቦታም ነች። ዋና የህዝብ መተዳደሪያ ቱሪዝም ነው። በኮቪድ-19 ወረርሽኝ የተነሳሳ የቱሪስቶች አለመምጣት ያደረሰው ጉዳት አልበቃ ብሎ ለወረራ ያሉት አገልግሎቶችን መቋረጥ ብዙ ጉዳት እንዳደረሰም ይታወቃል። ዛሬ በብዙ እነዚህ ቦታ የተገኙት ዛሬ እኔንም እነዚህ ቦታ የመምጣት አይዟችሁ አብረን ነን ለማለት ነው። ላሊበላ ወደ ነበረችበት ቦታ ለመመለስ ብቻ ሳይሆን ከፍተኛ ተስፋ ያላት ናት። የላሊበላ ድንቅ ቦታ ከፈረንሳይ በተገኘው እርዳታ እደሳ ይደረግለታል ብለዋል። ወደፊት የበለጠ ጎብኚዎች እንደምትስብ ጥርጥር የለኝም። መንግስት ይህንን ጉዳይ በቅርብ እየተከታተለው ነው ብለዋል። የኢትዮጵያን የሚያምር እና ከአራቱም የሀገራችን ማዕዘናት ከውጭ ተሰባስበን ገናን በላሊበላ፣ ጥምቀትን በጎንደር በውሊዲ እና በአፋር በአነጃሺ መውሊድን በአፋር እና በአልነጃሺ ጽዮን ማርያም በአክሱም ኢሬቻ፣ በቤንሻንጉል ጨምበላላ፣ በሐዋሳ፣ ሌላውን ደግሞ በጅጅጋ፣ በጋምቤላ፣ በሰመራ፣ በሐረር፣ በሌሎች የሀገራችን ከተሞች በፍቅር በተሰባሰበን በመረዳዳት እና በመከባበር ስናከብር ነው ብለዋል። ምንም ተአምር የሀገር መሰረት በማፍረስ አይደለም፣ አንድነትን አንድ በመሆን እቅድን የሚገኘው ብለዋል።
በሀገራችን በመሆን የሌለንበትን መከሰት የሌሎች ነው የተደረገው። ይህ ወደር የሌለው ጠላትን፣ ወደር የሌለው አውዳሚነትን፣ በአንድ አገር ህዝቦች መካከል ወደር የሌለው ጭካኔ ነው። ይህ እንዳይደገም ሁላችንም አይሆንም ማለት አለብን። አይሆንም ገና ምልክቶቹ ሲታዩ በጊዜ ለማጥፋት አይሆንም። የሰው ነፍስ ዋጋ ያጣል ሲያጣ አይሆንም። ከመነጋገር መወያየት፣ ከመከራከር የሚያስማማን እየጣስን ስንሄድ ነው። የተደረገው በጣም ጎድቶታል። ማገገም እና ቶሎ መነሳት አለብን። ተተባበርን የወደመውን እንገነባዋለን። አውዳሚ ትውልድ እንዳይኖር በርትተን እንሰራለን። ይህ ሁሌም ገጽታችንን አጠልሽተናል። ወደ ቦታው መመለስ አለብን። ኢትዮጵያን የሐሰት ልዕልናን ከተቀበልን የመፋለሚያችን ቦታ በጠረጴዛ ዙሪያ እንጂ ጦር በመማዘዝ እንዳይሆን ማድረግ አለብን። ችግሮቻችንን ለጊዜው ፋታ ብቻ ሽፋኑ ማለፍ ሳይሆን የችግሩን ስር መሰረት አውቆ መፍትሄ መፈለግ ነው። ስህተትን አምኖ መቀበል ነው ብለዋል። ኢትዮጵያ ወጣቶቿን፣ ትምህርት ቤቶቿን፣ ዩኒቨርሲቲዎቿን፣ ማሰልጠኛ ጣቢያዎችን ብሎ የስራ ገበታ ላይ ነው ቦታቸውን። ልጆቿ ወደ ትምህርት ቤት መሰባሰብ አለባቸው። ለማናጋት የተሞከረው ማህበራዊ መስተጋብርም ስለሆነ ጥንቃቄ መያዝ አለበት ብለዋል። ወደ ቀጣዩ መረጃችን ስናመራ ከዚህ በመቀጠል የምናገኘው መረጃ ጄፍሪ ፌልትማን፣ በኢትዮጵያ የተሸነፈው ጄፍሪ ፌልትማን። በአሜሪካ ታሪክ ፌልትማን ጀፈሪ ብዙ የኃላፊነት ቦታዎችን መርቷል። በብቃት የመራቸው ኃላፊነቶች ቢኖሩም አሜሪካ እንደ የሌሎች ሀገሮች መሪዎች መግደል ወይም መገልበጥ ወይም ማፍረስ እንዳለባት ተልዕኮ መስጠት ማስፈጸም ነው። በሁሉም ዓመታዊ ወደፊት የኢትዮጵያ እገዛ መንግስት የመሰረተው ሱዳን በፌልትማን እገዛ መንግስት አልባ ሆናለች። አሁን ጎረቤት አገር ሱዳን መንግስት እንኳን ለመመስረት የምዕራባውያን ውይይት ማግኘት አለባት። የዚህ ስራ ባለቤት ፌልትማን ነው። መንግስት አልባዋ ሱዳን ለዚህ ያበቃት ይህ ጄፍሪ ፌልትማን ነው። ፌልትማን የሴራ እቅዱን ሞክሮ ያልቻለው ኢትዮጵያ ብቻ ነው። በየት ስምምነት ቀኑ እየተመላለሰ የአሜሪካ ትዕዛዝ ለማስፈጸም የቻለውን ያህል ቢሞክርም በመጨረሻ እጁን ለኢትዮጵያ ሰጥቷል። ዛሬ የመጨረሻ ጉዞ ኢትዮጵያ ላይ አድርጎ ስልጣኑን ይለቃል። ይምጣ በመባሉ እንጂ መምጣቱን እንኳን እርግጠኛ አይደለሁም። ዓመት ሙሉ ዞሮ ያላሳካው ዛሬ ወደ ኢትዮጵያ መጥቶ የሚያሳካው አዲስ ነገር አይኖርም። ፌልትማን በአሜሪካ መንግስት የ2021ዱ ተቀባይነት ያጣ፣ የተሰጠውን የስራ መስራት ያቃተው የተናቀ ዲፕሎማቲክ ነው የሚል ዜና ያነበብኩት ከ9 ቀን በፊት በዱባይ ጋዜጣ ላይ ተጽፎ ነበር። ይህንን ዜና አየሁት እንጂ ብዙም ትኩረት አልሰጠሁትም ነበር። ይህ ዜና ግን ያለ ምክንያት አልወጣም ነበር። በዛ ሰፈር ነፍስ መረጃዎች ይወጣሉ። ነፍ መረጃዎች ይወጣሉ። የዱባይ የተገኙ የሲኤልኤ ሰዎች የሰሙት ነገር ነበር ማለት ነው። በተሸናፊው ፌልትማን ኢትዮጵያ ለማፍረስ ወያኔ ለማምጣት የቻለውን ሁሉ ሞክሯል። አገር እንደ ሱዳን መንግስት አልባ ሆኖ ቀጣይ የጦርነት አውድማ ለማድረግ አስቦ ቢሰራም ሀሳብ ሆኖ ቀረ እንጂ አልተሳካም። ከሱዳን ጀነራል እስከ ግብፅ መንግስት፣ ከዱባይ እስከ ቱርክ፣ አሜሪካ እስከ ኬንያ የዘረጋው የጸረ ኢትዮጵያ ኔትወርክ ባለበት መክኗል። በመጨረሻም ተሸንፎ ከስልጣን የሚያስባርረውን ስራ ሰርቶ ኢትዮጵያን ለኤርትራ ከአሜሪካ አጋርነት ነጥሎ ለቻይና አስረክቧል። አሁን ቻይና የምስራቅ አፍሪካ ቀንድ አገሮች ላይ ዝሆኖቿን አሰማርታለች። በቅርብ የሚሰሙ ብዙ ነገሮች ይኖራሉ። ለእንደዚህ ያለ ድል ያበቃው ህዝባችን ከወታደራችን ጎን ቆሞ ወታደራችንን ባገኘው የውጊያ ድል ሲሆን፣ ለህዝቡ መንግስታችን በያዘው ጽኑ አቋም እና ሚዲያ ላይ ባለው የተጣመረ አሰራር ነው። ጽናት የማይቀይረው አቋም የለም። የአንድነት የማይገርመው በማማነት የለም፣ ጠማማነት የለም። ታዲያ ይህንን አስገራሚ አስጨናቂ ጊዜ በሩቅ ሆኖ ሲከታተል የኖረው የሱዳን ብሔራዊ ኡማ ፓርክ ምክትል ፕሬዝዳንት ኢብራሂም አልአሚን ለአልጀዚራ ላይ ብቅ ብሎ ይችን ምስክርነት ቃል ሰጥቷል። ቻይና በምስራቅ አፍሪካ ቀንድ በአሜሪካ ላይ ለተቀናጀችው ድል ትልቅ ባለድርሻ ኢትዮጵያ ናት ብሏል። ኢትዮጵያ ለቻይና ለዋለችላት ትልቅ ውለታ ምላሽ የሚሆን ውለታ መልሳለች ብለዋል። ዓለም በኢትዮጵያ ላይ ፊቱን ባዞረበት አስቸጋሪ ወቅት የቻይና መንግስት በማንኛውም ነገር ከኢትዮጵያ ሕዝብ የኢትዮጵያ ሕዝብ ተመርጦ የኢትዮጵያን መንግስት ከሱ ጎን ነኝ ብለዋል። ከሱ ጎን እንቆማለን ብለዋል በማለት የውጭ ጉዳይ ሚኒስተራቸውን ወደ አዲስ አበባ በመላክ ለኢትዮጵያ ትልቅ የዲፕሎማሲ እና የጦርነት ሜዳ ባለ ድል እንድትሆን በማድረግ የድል ባለውለታ ሀገር በድል መልሰውላታል። ከዚህ በመቀጠል የምናወራው በዛሬው ዕለት ያለው መረጃ በሳውዲ አረቢያ የኮሮና ቫይረስ እየጨመረ መምጣቱን ተከትሎ በትላንትናው ዕለት 3165 ሰዎች የተያዙ ሲሆን በዛሬው ዕለት ይህ ቁጥር አድጎ 3575 ሆኗል። በትላንትናው ዕለት 608 ሰዎች ከበሽታው ያገገሙ ሲሆን ይህ ቁጥር ደግሞ ወደ ላይ አድጎ በዛሬው ዕለት 817 ሰዎች ከበሽታው አገግመዋል። አላህ ይርሃማቸውና በዛሬው ዕለት ህይወታቸው ያለፈው ሁለት ሲሆኑ በጽኑ ህመማን ላይ የሚገኙት 117 ናቸው። ውድ የቻናላችን ተከታታዮች የነበረን ቆይታ ይህንን ይመስል ነበር። በምሽቱ ፕሮግራማችን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።